ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ዕለት ይዤላችሁ የመጣሁት ነገ ሊቨርፑል ከቼልሲ ጋር በአንፊልድ ሮድ ከሚያደርገው ጨዋታ በፊት ስለ ጨዋታው አንዳንድ ነጥቦችን ለመናገር ነው የመጣሁት። በዛ ጨዋታ ዙሪያ ያሉ የሚነሱ አንዳንድ ነጥቦችን ለመናገር ነው። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። እናንተስ በጨዋታው ላይ የሚኖራችሁን ግምት ደግሞ comment section ኑ ላይ በመጻፍ እንድታሳውቁን በአክብሮት እጠይቃለሁ። ነገ በጣም ከባድ የሚባል ጨዋታ ነው በአንፊልድ የሚደረገው። በሁለቱ ቡድኖች መሀል ያለውን የነጥብ ልዩነት ራሱ አራት ብቻ ነው። በደረጃው ሰንጠረዥ ላይ ስንመለከተው አንደኛና አራተኛ ደረጃ ላይ ነው የተቀመጡት። ሊቨርፑል በ18 ነጥብ አንደኛ ላይ ሲሆን ቼልሲዎች ደግሞ በ14 ነጥብ አራተኛ ደረጃ ላይ ተቀምጠው ነው ያሉት። በቡድን ዜና መጀመሪያ ስንጀምር በሊቨርፑል በኩል አሊሰንና ኤሊየት በጉዳት ምክንያት ጨዋታው ያመልጣቸዋል። ኤሊየት ልምምድ መስራት ጀምሯል። በተለይ ጂም ላይ አንዳንድ እንቅስቃሴዎችን ማድረግ ጀምሯል። ከሜዳ ላይ ወጥቶ ልምምድ ማድረግ ባይጀምርም አሊሰን ግን ገና ከ4-5 ሳምንታት ይቆርቷል። ከዚህ በኋላ ራሱ ምናልባት ከ international break በኋላ ነው የሚኖረው ወደ ጨዋታ የሚመለሰው ነው የተባለው። በሌላ በኩል ግን አራት ተጫዋቾች ግን ለነገ ጨዋታ መድረስ አለመድረሳቸው አጠራጣሪ ነው የሆነው። አንደኛው ሲሚካስ ነው። ኤንዶም እንደዚሁ አጠራጣሪ ነው። ኬዛ በትናንትናው ልምምድ ላይ አልተገኘም። በተለይ ሜዳ ላይ በተደረገው ማካሊስተርም እንደዚሁ ሜዳ ላይ ልምምድ ላይ አልተገኘም። ሲሚካስም እንደዚሁ አልተገኘም። በእርግጥ ማካሊስተር የ gym session ኑ ላይ ተገኝቶ ነበረ። ጂም ላይ በሚደረገው እንቅስቃሴ ላይ መገኘት ችሎ ነበረ እና የነገው ጨዋታም ቢያንስ ቢያንስ በቋሚነት ላይጀምሩበት የሚችልበት chance አለ። ምናልባት ተቀይሮ ገብተው ጨዋታው ላይ የመሳተፍ chance ሊኖራቸው ይችላል። ግን በቋሚነት የመጀመራቸው ነገር አጠራጣሪ ነው። ምናልባት ማካሊስተር ቋሚ ሆኖ የሚጀምርበት chance ሊኖር ይችላል የዛሬው training ታይቶ፣ በትናንትናው ዕለት ግን training ላይ አልተገኘም። በቼልሲ በኩል ስንመለከት ሁለት ተጫዋቾች በቅጣት ምክንያት የነገውን ጨዋታ ያመልጣቸዋል። እነዚህ ማርክ ኩኩሬላ እና ዌስሊ ፎፋና ናቸው። ዌስሊ ፎፋና እና ማርክ ኩኩሬላ በባለፈው ከኖቲንግሃም ፎረስት ጋር በተደረገው ጨዋታ ላይ ቢጫ በማግኘታቸው ምክንያት በአምስት ቢጫ ካርድ የነገው አንድ ጨዋታ በቅጣት ምክንያት ያልፋቸዋል። ለነሱ ግን ጥሩ ዜና የሚሆንላቸው ማን ነው? ሪስ ጄምስ ለምርጫ ብቁ ሆኗል። ቢያንስ ወደ training ተመልሷልና ነገ ጨዋታም የሚሳተፍበት chance ሊሆን ይችላል። ምናልባት በቋሚነት ላይጀምር ይችላል፣ ግን ተቀይሮም ገብቶ ጨዋታው ላይ ተጽዕኖ መፍጠር የሚችልበት chance አለው። በቅርቡ ነው ከረዥም ጊዜ ጉዳት ቆይታ በኋላ መመለስ የቻለው። በቼልሲ በኩል ያለፉትን ሶስት ከሜዳ ውጭ ያደረጓቸውን ጨዋታዎች ማሸነፍ ችለዋል። በሊቨርፑል ብቻ ነው የሚበለጡት። ሊቨርፑል እንደሚታወቀው ያለፉትን አራት ከሜዳ ውጭ ያደረጋቸውን ጨዋታዎች ማሸነፍ ችሏል። በቼልሲዎች በዘንድሮ የፕሪሚየር ሊግ season 27 big chance ኦችን create ማድረግ ችሏል። ወይም ደግሞ 27 ወደ ጎል መቀየር የሚችሉ ኳሶችን መፍጠር ችሎ ነበር። ይህም በሊጉ ሁለተኛ እንዲቀመጡ አድርጓቸዋል፣ ከማንቸስተር ሲቲ በመቀጠል ማለት ነው። የቼልሲ የፊት መስመራቸው በጣም ጠንካራ የሚባል የፊት መስመር ነው ያላቸው። በጣም ፈጣን ናቸው። በተለይ ደግሞ counter attack ላይ ኳስ ሲያገኙ በጣም በፍጥነት ነው ወደ ጎል የሚጠጉት። በተለይ ኮል ፓልመር፣ ማዱዌኬ፣ ጃክሰንም በጣም ፈጣን ነውና የኮል ፓልመርና የማዱዌኬን ስንመለከቱ በዘንድሮ የውድድር አመት 11 ጎሎችን ማግባት ችሏል። በሁሉም competition በፕሪሚየር ሊጉም በሊግ ካፕም ጨምሮ ማለት ነው 11 ጎሎችን ማግባት ችሏል። ይህ ብቻ አይደለም፣ ሁለቱ ለእርስ በርስ 15 chance ኦችን create ማድረግ ችሏል። አንዱ ለአንዱ ማለት ነው። ኮል ፓልመር ለማዱዌኪ፣ ማዱዌኪ ለኮል ፓልመር 15 big chance የሚባሉ ኳሶችን መፍጠር ችለው ነበረ። ኮል ፓልመር ካነሳን አይቀር ኮል ፓልመር በጣም ድንቅ የሚባል ብቃቱ ላይ ነው የሚገኘው። ዘንድሮም በጣም ምርጥ ብቃት ላይ ነው የሚገኘው። ጎሎችንም እያገባ ነው ያለው። አምናም እንደዚሁ ጥሩ ብቃቱን ሲያሳይ አይተነዋል። እንደውም ምርጥ ተጫዋችም ተብሎ ተመርጧል። ምርጥ ወጣቱ ተጫዋች ተብሎ ተመርጦ ነበረ እና ከአምናው የ season ጀምሮ እስካሁን ድረስ 44 ጎሎች ላይ መሳተፍ ችሏል። ማግባትና assist በማድረግ መሳተፍ ችሏልና በጣም ጥሩ ብቃት ላይ የሚባል ተጫዋች ነው። በአሁኑም በነገም ጨዋታ ራሱ ሊቨርፑልን በጣም የሚፈትኑታል ተብሎ የሚጠበቅ አንደኛው ተጫዋች ቢኖር እሱ ነው። ሌላኛው ማዱዌኬ ነው። ማዱዌኬም ከቅርብ ጊዜ ወዲህ በጣም ጥሩ ብቃቱን እያሳየ ነው ያለው። ጃክሰንም ቢሆን ዘንድሮ የተሻለ ብቃቱን ማሳየት ችሏል። በእርግጥ ብዙ ኳስ ይስታል፣ ግን እንደዚሁ ጥሩ ብቃታቸውን እያሳዩ ነው ያሉት። ጥምረታቸውም ከቀን ወደ ቀን የተሻሻለ ነው እየመጣ ያለው። በሊቨርፑል በኩል ስናይ ደግሞ ሉዊስ ዲያዝን ስንመለከት ሉዊስ ዲያዝ በቀጣይ ጨዋታ ማለትም በነገው በአንፊልድ ጨዋታ በሚደረገው ጨዋታ የሚያገባ ከሆነ አዲስ ሪከርድ መጻፍ ይችላል። ይሄም ከኢያን ራሽ በመቀጠል ይህም ማለት በ1990 በኋላ የመጀመሪያው ተጫዋች አድርጓል። በተከታታይ ሶስት ጨዋታ ቼልሲ ላይ ያገባ ተጫዋች ይሆናል። ይህም በጣም ትልቅ ነገር ነው። በባለፉት ሁለት ጨዋታዎች ማግባት ችሎ ነበረ። ያለፈው ጨዋታ ሊቨርፑል 4-1 በሆነ ውጤት ነበር ቼልሲን ማሸነፍ የቻለው። በዛ ጨዋታ ላይ አራተኛውን ጎል ያገባው ሉዊስ ዲያዝ ነበረና ይህንንም ነገ የሚያገባ ከሆነ ከ1990 ከኢያን ራሽ በመቀጠል በተከታታይ ሶስት ጎሎችን ቼልሲ ላይ ያገባ ተጫዋች ይሆናል። የነገውን ጨዋታ በዳኝነት የሚመሩት ጆን ብሩክስ የተባሉት ዳኛ ናቸው ተብሏል እና በጆን ብሩክስ በሚመራው ጨዋታ ሊቨርፑል ከቼልሲ 163ኛ ጨዋታቸውን ያደርጋሉ። ከዚህ በፊት 162 ጊዜ ተጫውተዋል። ሊቨርፑል 71 ጊዜ በማሸነፍ ብልጫውን ሲወስድ፣ ቼልሲ ደግሞ 51 ጊዜ አሸንፎ 40ውን ደግሞ አቻ በሆነ ውጤት ተለያይቷል። በቅርብ ጊዜያት ወዲህ ሁለቱ ቡድኖች በሚያደርጉት ጨዋታ ላይ በጣም አቻ ውጤቶች እየተደጋገሙ ነው ያሉት። ባለፉት ዘጠኝ ጨዋታዎች ሰባቱን አቻ ነው የተለያዩት። ባለፉት 19 ጨዋታዎች ደግሞ በሊቨርፑል በሁለቱ ብቻ ነው የተሸነፈው። በ10ሩን ጊዜ አቻ ተለያይቷል። ሌላውን ደግሞ ሊቨርፑል አሸንፏል። ባለፉት አምስት ጨዋታዎች እንኳን ስንመለከት ሊቨርፑል ሁለቱን ሲያሸንፍ ሶስቱን ደግሞ አቻ ተለያይቷል። በአጠቃላይ በሁሉም ጨዋታዎች ማለት ነው። አምና የመጨረሻውን ጨዋታ በሊቨርፑል ላይ በተደረገው የፕሪሚየር ሊግ ጨዋታ ሊቨርፑል ቼልሲን 4-1 በሆነ ውጤት ማሸነፍ ችሎ ነበረ። በዛ ጨዋታ ላይ ዲያጎ ጆታ፣ ብራድሊ እና ሶቦዝላይ እንዲሁም ሉዊስ ዲያዝ አራቱን ጎሎች ሲያገቡ በቼልሲ በኩል ደግሞ ንኩኩ ነበረ አንዷን ጎል ማግባት የቻለው። በዛ ጨዋታ ላይ እንደምናስታውሰው ኑኔዝ ፔናልቲ አግኝቶ ሳይጠቀምበት ቀርቶ ነበረ። እንደዛም ሆኖ ግን 4-1 በሆነ ውጤት ማሸነፍ ችሏል። ከዛ ለመጨረሻ ጊዜ ግን የተገናኙት በሊግ ካፕ ጨዋታ ነው። በዛ ጨዋታ ላይ ሊቨርፑል 1-0 በሆነ ውጤት ማሸነፍ ችሎ ነበረ። እንደምናስታውሰው አምናም በሊግ ካፕ የፍጻሜ ጨዋታ ነበር እየተገናኙት። በዛ ጨዋታ ላይ በቫንዳይክ አማካኝነት ነበር ያችን ጎል አግብተው ሊቨርፑል ዋንጫውን ማሸነፍ የቻለው። በዛ ጨዋታ ላይ ትዝ እንደሚል እንኳን በጣም ወጣት በሚባል ቡድን ነበር ሊቨርፑል የገባው። ጄደን ዳንስ፣ ሌሎቹ ወጣት ወጣት ተጫዋቾች ያየንበት ቡድን የነበረውና በጣም ብዙ ትውስታ ያለው ጨዋታ ነው የነበረው። በአጠቃላይ የሊቨርፑል አምስት ጨዋታዎችን ስንመለከት በፕሪሚየር ሊጉ ሊቨርፑል በአጠቃላይ ጨዋታዎች በሁሉም competition ሊቨርፑል አምስቱንም ጨዋታ ማሸነፍ ችሏል። ቼልሲዎች ደግሞ ባለፉት አምስት ጨዋታዎች አራቱን አሸንፈው አንዱን አቻ ተለያይቷል። ይህም አቻ የተለያዩት ደግሞ ከ international break በፊት በነበረው የመጨረሻ ጨዋታ ላይ ከኖቲንግሃም ፎረስት ጋር 1 አቻ የተለያዩበት ጨዋታ ነበር። በዛ ጨዋታ ላይ በጣም ውጥረት የሞላበት ጨዋታ ነበር። በተለይ ደግሞ ወደ መጨረሻው አካባቢ ጸብ ሁላ ተፈጥሮ ነበረ። በዛ ሰዓት ነበር ማርክ ኩኩሬላ ራሱ ቢጫ ካርድ ማግኘት የቻለውና በጣም ውጥረት የበዛበት ጨዋታ ነበረ። ኖቲንግሃም ፎረስቶች በዘንድሮ በጣም ፈታኝ የሆነ ቡድን ይዘው የመጡ ነው የሚመስሉት። ሊቨርፑልንም እንደምናስታውሰው 1-0 በሆነ ውጤት ማሸነፍ ችሎ ነበረ። ቼልሲዎችንም 1-0 እየመሩ ነበር። ባለቀ ሰዓት ነው ገብቶባቸው አቻ መሆን የቻሉት። እንደዚሁም በመጨረሻ ሰዓት chance ም አግኝተው ነበረ 2-1 የሚያደርጉበት፣ ሳይጠቀሙ ቀርቶ ነበረ። በተለይ ደግሞ በረኛው በጣም ምርጥ ብቃቱን ያሳየበት ምሽት ነው። የኖቲንግሃም ፎረስት በረኛ፣ የቼልሲውን በረኛ ጥሩ የሚባል ምሽትን ማሳለፍ ችሎ ነበረ። በሊቨርፑል በኩል የመጨረሻውን ጨዋታ ከክሪስታል ፓላስ ጋር ነበር ያደረገው። የዛ ጨዋታ ላይ ሊቨርፑል በዲያጎ ጆታ አማካኝነት 1-0 በሆነ ውጤት ማሸነፍ ችሎ ነበረ። በዛ ጨዋታ ላይ እንደምናስታውሰው ማካሊስተርም ግማሽ ላይ ተጎድቶ ወጥቷል። አሊሰንም እንደዚሁ በ hamstring ጉዳት ተቀይሮ ወጥቶ ነበረ እና በወጣቱ በረኛ ነበር ሊቨርፑል መጨረስ የቻለው። የነገውንም ጨዋታ በኬልኸር ነው በረኛ የሚገባው፣ ኬልኸር ነው የነገውን አንድ ቁጥር በረኛ የሚሆነው። በባለፉት የክሪስታል ፓላስ ጨዋታ ላይ በህመም ምክንያት ሳይጫወት ቀርቶ ነበረ። ነገር ግን በ international break ኡ ላይ ለሀገሩ የሁለቱንም ጨዋታ በቋሚነት መጫወት ችሏል። ስለዚህም ለሊቨርፑል ይሄ ጥሩ የሚባል ዜና ነው። እንግዲህ በጨዋታው ዙሪያ ያሉት አንዳንድ ነጥቦች እነዚህን ይመስላሉ። ነገ ጨዋታ በጣም ከባድ የሚባል ጨዋታ ነው። እንደነገርኳችሁ ሊቨርፑል ካለፉት የፕሪሚየር ሊግ ጨዋታዎች ሰባቱን ጨዋታዎች ስድስቱን አሸንፎ በአንዱ ተሸንፎ በ18 ነጥብ አንደኛ ደረጃ ላይ ሲቀመጥ በዛም 13 ጎል አግብቶ ሁለት ጎል ብቻ ነው የተቆጠረበት። ቼልሲዎች ደግሞ በሰባቱ ጨዋታ አራቱን አሸንፈው ሁለቱን አቻ ወጥቶ በአንዱ ተሸንፈው በ14 ነጥብ አራተኛ ደረጃ ላይ መቀመጥ ችሏል። 16 ጎል አግብቶ 8 ጎል ተቆጥሮባቸዋል። ይህም የሚያሳዩ ማግባት በጣም ያገባሉ፣ ጎልም ደግሞ ይቆጠርባቸዋል። በሊቨርፑል በኩል ደግሞ ያገባሉ፣ ነገር ግን ተከላካይ መስመር ላይ ጠንከር ያለ ተከላካይ መስመር እንዳላቸው ነው። ቼልሲዎች አንደኛ የተሸነፉት በማንቸስተር ሲቲ ብቻ ነበር። የመጀመሪያው ሳምንት ጨዋታ ላይ በማንቸስተር ሲቲ ከተሸነፈ በኋላ እስካሁን ድረስ ምንም አይነት ሽንፈት አላጋጠመም።
ሊጉም ብዙ ጎል በማግባት ሁለተኛ ደረጃ ላይ የተቀመጠ ነው ከማንቸስተር ሲቲ በመቀጠል ማለት ነው። ሊቨርፑል ደግሞ በፕሪሚየር ሊጉ ብዙ ትንሽ ጎል የተቆጠረበት ቡድን ነው። ይህም ማለት ብዙ ጎል የሚያስቆጥርና ትንሽ ጎል የሚቆጠርበት ቡድን ነው የሚገናኙት። በዛው ልክ ግን ሁለቱም የሚያገቡ ናቸው። የሊቨርፑል የአጥቂ መስመርም በጣም ከባድ የሚባል የአጥቂ መስመር ነው። የቼልሲም እንደዚሁ በጣም ፈጣን የሚባል የአጥቂ መስመር ነው። ለእኔም እንደ ሊቨርፑል የሚያስፈራኝ ምንድን ነው? የ counter attack ነው። ምክንያቱም በኖቲንግሃም ፎረስት ስንሸነፍ በ counter attack ነበረ ጎል የገባብን እና አንዳንድ ቦታዎች ላይ counter attack በረኛው በጣም ብዙ ሲያድን ነበረ እንጂ counter attack በጣም ቲሞች ሲመጡብን ነበረና ቼልሲ ደግሞ በዚህ master ያደረጉ ነው የሚመስሉት። ብዙ ጎላቸው በ counter attack የተገኘ ጎል ነውና የነገም ጨዋታ በዚህ ላይ የሚያጠነጥን ይመስለኛል። ቼልሲዎች counter attack ካገኙ በጣም የሚያገቡ ይመስለኛል። እንደዚሁም ደግሞ የቼልሲ ተከላካይ መስመር ደግሞ ጠንካራ የሚባል አይደለም። 8 ጎል ነው የገባባቸው፣ ከሊቨርፑል አንጻር የ6 ጎል ልዩነት አለና በዚህ ላይ የተመሰረተ ይመስለኛል የሁለቱ ቡድን ጨዋታውን የሚወስነው በቼልሲ አጥቂና በሊቨርፑል ተከላካይ እንዲሁም ደግሞ በሊቨርፑል አጥቂና በቼልሲ ተከላካይ መሀል ባለው ነው ጨዋታው የሚወሰነው። እንግዲህ ከጨዋታው በፊት ያለን ምልከታ ይህን ይመስላል። ጨዋታውን ግምታችሁን እስቲ ስለ ጨዋታው የሚሆን እንዲሁም ደግሞ በጨዋታ ላይ የሚኖራችሁን ግምት ደግሞ comment section ላይ በመጻፍ አስቀምጡልን። በነገው ዕለት የግምታዊ አሰላለፍ ይዤላችሁ የምመጣ ነው። ለአሁን ግን እዚህ ላይ አበቃው። Subscribe፣ like፣ share ማድረግ እንዳትረሱ። ቻው።